ካለም ራይል ላይ ደውሉ፣ ማግኘት የሚፈልግ ካለ።
ይህን ይመስላል ማለት ነው የተላከልኝ የደስ ራሄል ማለት እንግዲህ እችኛዋ ናት። ቆንስላ ጽሕፈት ቤት የምትሰራው። በጣም በጣም እህቴ በጣም thank you ስለተባበርሽን ከልብ እናመሰግናለን ማለት ነው ማለት ነው። ዛሬ እንደዚህ ነው በቃ እንደዚህ ብንሆን ምን አለበት ብዬ ተመኘው። ቀጥይ።
ሰላም እህት ወንድሞች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አሁን ያለሁት ቆንስላ ነው። ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው፣ ያው አስገድዶኝ ነው። ከዚህ በፊትም ሴትየዋም የላከችው ቪዲዮ ሁሉ አስገድዳኝ ነው። አሁን ግን ደህና ነኝ፣ አትጨናነቁ።
አያችሁ፣ የምትቀርጻትም አስገድዳት ነበረ።
ወንድሞቼ ሁላችሁም ስለተባበራችሁኝ፣ ሁላችሁ እዚህ ላይ እንድመጣ ድምፅ ስለሆናችሁኝ በጣም አመሰግናለሁ። አሁን እኔ ደህና ነኝ ማለት ድምፅ ስለሆናችሁ ሁላችሁም አመሰግናችኋለሁ። አሁን የኢትዮጵያ ቆንስላ ላይ ነኝ። ኢትዮጵያ ቆንስላ ላይም አመስግንልኝ። መደወል የሚፈልግ ካለም ራይል ላይ ደውሉ፣ ማግኘት የሚፈልግ ካለ።
ይህን ይመስላል ማለት ነው የተላከልኝ የደስ ራሄል ማለት እንግዲህ እችኛዋ ናት። ቆንስላ ጽሕፈት ቤት የምትሰራው። በጣም በጣም እህቴ በጣም thank you ስለተባበርሽን ከልብ እናመሰግናለን ማለት ነው።
ሰላም ሰላም፣ ውድና የተከበራችሁ ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝዝዝዝት ይበል ማለት ነው። የኢትዮጵያ ድንቃ ድንቆች ልዩዎች ማለት ነው ሁላችሁም። እንዲሁም አብርሽ ባለህበት ሰላምህ ይብዛ፣ እንዲሁም ከፍ በል። የምር ጀግና ወንድማችን ነህ። ብዙ መጥፎ እንዳለም ጀግና ወንድም አለ ማለት ነው። እና ወንድማችን እግዚአብሔር ይስጥህ፣ ባለህበት ሰላምህ ይብዛ። እንግዲህ ያው sub like share አድርጉት። አብርሽ ቄራው ካላችሁ ይመጣላችኋል ማለት ነው ዩቲዩቡ እና እንደዛ ነው። በእውነት በጣም ደስ ብሎናል በጣም። እና እህታችንም እንኳን ደስ ያለሽ። እህታችንም ጸሐፊዋ እህታችን ተባረኪ። ለእህቶችሽ እንደዚህ ነው የኢትዮጵያ አገርነቱን ባለው ላይ ሲራዳ ደስ ይላል። በጣም ከባድ ነበር ስሜቱ። እግዚአብሔር ይመስገን ግን።
የኢማን ችግር፣ የዱንያ ችግር፣ የቤተሰብ ችግር ያለበት ሰው ይሄንን ዱዓ ይበል። ይሄ ዱዓ የተያዘው ከነቢላሂ ሙሳ ዓለይሂ ሰላም ነው። ከፈርዖን ሸሽተው እዛች ዛፍ ስር ጋደም ብለው ይሄንን ዱዓ አደረጉ። አላህ ሱብሓነሁ ወተዓላ ነብይነትን ሰጣቸው፣ ትዳር አገኙ፣ ስራ አገኙ። ሱብሓነላህ። ዱዓው ምንድን ነው? ፈቃለ ረቢ ኢኒ ሊማ አንዘልተ ኢለየ ሚን ኸይሪን ፈቂር፣ ጌታዬ ካንተ የሚገኝን ኸይርን ነገር ስጠኝ፣ እኔ ድሃ ነኝ። ፈቃለ ረቢ ኢኒ ሊማ አንዘልተ ኢለየ ሚን ኸይሪን ፈቂር፣ ፈቃለ ረቢ ኢኒ ሊማ አንዘልተ ኢለየ ሚን ኸይሪን ፈቂር። አላህ ስብሓነሁ ወተዓላ በራህመቱ የምንጠቀምበት ያርገን። እህቶቼ ወንድሞቼ፣ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ ተዓላ። እህት ወንድሞቼ፣ የገንዘብ ችግር፣ የኢማን ችግር፣ የዱንያ ችግር፣ የቤተሰብ ችግር ያለበት ሰው ይሄንን ዱዓ ይበል። ይሄ ዱዓ የተያዘው ከነቢ
ሰላም ሰላም፣ ውድና የተከበራችሁ ውድ ሀገሬ ልጆች እንዲሁም የኢትዮጵያ ቲክቶክ ቤተሰቦች በያላችሁበት ሰላማችሁ ይብዛ። እውነት ጭንቅ ላይ ያለ ሰው አላሁ ተዓላ ይፈረጀችው እያለች ነው። እንግዲህ በሙስሊም በክርስቲያን የሚል የለም፣ ዱዓ ጸሎት ለሁሉም ይደርሳልና እግዚአብሔር ፈጣሪያችንን የምንፈልገውን እንጠይቀው። የምንፈልገውን ነገር ከጠየቅነው የሚያሳጣን ነገር የለም። አሁንም ዛሬም ነገም ያለነው በፈጣሪ እጅ ነው፣ በሱ ቸርነት ነው። ገባችሁ? እና ሁላዬም ዱዓ ጸሎት እናድርግ። አገራችንን ሰላም ያድርግልን እግዚአብሔር። ለምንንከራተት ደራሽ ላጣን ደራሽ ነው ብንነግረው ፈጣሪ ሰሚ ነው፣ ይሰማናል። እኛ ጭንቅ ብሎን እምባ አውጥተን ካንጀታችን፣ እኛ ግን ጸሎት እናደርገው ሲያመን፣ ጸሎት የምናደርገው ሲደክመን ስናጣ ነው።
እያልን ዱአ እናደርግ። እስኪ ሁላችንም ጸሎት ዱአ እናድርግ። ፈጣሪያችንን እንለምነው። ፈጣሪያችን የሚያሳጣን ነገር የለም። እዚህ ያደረሰን ጌታ በሱ ቸርነት ነው። እና ይቺ እህታችን ደግሞ በጣም ጎበዝ ናት። እኔ በቀደም ለታ አረበኛ በትናንትናዋ ልጅ የሆነ record በአረበኛ ስታወራ አረብ ነበር የመሰለችኝ። የእውነት እግዚአብሔር ምስክሬ ነው። እኔ ክርስቲያን ነኝ። ለዛች ለእኛ ለክርስቲያን እህታችን ነው ስትሟገት የነበረችውና አሁንም ደግሞ ፈጣሪ ይመስገን እህታችን እዚህ ቦታ ደርሳለች ምናምን እያለች እሷም ብላለች። ብዙዎች አሰራጭተውታል። እና ዱአ አድርጉ፣ ዱአ እናድርግ፣ ዱአ ይደርሳል። ገብቷችኋል? እና ዱአ እንደራረግ። በያላችሁበት ሰላማችሁ ይብዛ።
ሙሳ ዓለይሂ ሰላም ነው። ከፈርዖን ሸሽተው እዛች ዛፍ ስር ጋደም ብለው ይሄንን ዱዓ አደረጉ። አላህ ስብሓነሁ ወተዓላ ነብይነትን ሰጣቸው፣ ትዳር አገኙ፣ ስራ አገኙ። ስብሓነላህ። ዱዓው ምንድን ነው? ፈቃለ ረቢ ኢኒ
እና ትዳርም የእግዚአብሔር ነው። ማጣትም ማግኘትም እንዳለ ሆኖ ሀብትንም ንብረትንም የሚሰጥ ፈጣሪ ነው። እሱ ባለ ሰዓት ሁሉንም ይሰጣል። ትዳርም ዛሬ ሊዘገይ ይችላል። ያዘገየው ግን ፈጣሪ ለበጎ ነው። ገብቷችኋል? ትዳር የሌለው ሰው ለምን እከሌ አላገባችም፣ ለምን እንደዚህ፣ ለምን ለምን እኛ የምንለው ነገር አለ። ያ የፈጣሪ ፍቃድ ነው። የተሻለ ነገር ያስቀመጠልን ኖሮ ነው። ገባችሁ? የፈጣሪ ነገር ፈጣሪ የተሻለ ነገር አለው ነገ። ገባችሁ? ዛሬ ላይ ቢሆን ለዛች ለእህቴ ለዛ ለወንድሜ ጥሩ ያልሆነ ነገር ሆኖ ነው። ነገ እሱ አስተካክሎ በሱ ቸርነት የሚሰጠው ደግሞ እኛ ፈልገን ተምናደርገው የበለጠ ፈጣሪ ያደረገልን ነው የሚበልጠው። እና ጸሎት ዱዓ አድርጉ ሁላችሁም። ሁሉም የእሱ ቸርነት ነው፣ ዳኝነትም የበላይነትም። ስለዚህ ስለ ሁሉም ነገር እግዚአብሔር ይመስገን ይባላልና ተመስገን ነው የሚባለው። እግዚአብሔር ፈጣሪ ሰላም አድርጎን ጤነኛ አድርጎን ተኝተን ጧት የሚቀሰቅሰን ጌታ እሱ አለን። እኛ ብቻ እንዲህ ብናረገው ኖሮ፣ እንዲህ ብንሆን ኖሮ፣ እንዲህ ብንሆን እንላለን። እሱ ታልፈቀደው ምንም መሆን አይችልም። የእኛን የዛሬዋን ቀን ለነገ ማንፋቆቅ የሚችል ፈጣሪ ብቻ ነው። ገባችሁ? እና ዱአ አድርጉ፣ ጸሎት አድርጉ። እውነት ሙስሊም ክርስቲያን፣ ሙስሊም እህት ወንድሞቼ እወዳችኋለሁ፣ አከብራችኋለሁኝ። እና እህታችን ጎበዝ ነሽ፣ ጠንክሪ፣ በርቺ፣ አይዞሽ። እኛም አብረንን ሁላችንም ተያይዘን እጅ ለእጅ ወደፊት ነው የሚባለው፣ እንረዳዳ እላለሁኝ። Subscribe፣ like፣ share አድርጉልኝ ማለት ነው። መልካም አዳር።
ግን አሁን ያለሁት ቆንስላ ነው። ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው፣ ያው አስገድዶኝ ነው። ከዚህ በፊትም ሴትየዋም የላከችው ቪዲዮ ሁሉ አስገድዳኝ ነው። አሁን ግን ደህና ነኝ፣ አትጨናነቁ።
የኔ ቆንጆ ሁሌም ሰላምሽ ይብዛ። የምር እግዚአብሔር ካንቺ ጋር ይሁን። የኛ የምስኪኖች የኢትዮጵያ የዋሆቹ አምላክ እግዚአብሔር እንኳን ኢትዮጵያ ጀግና እህቶች ጀግና ወንድሞች እንኳንም ደረሱልሽና እንኳን ለዚህ ቀና ብለሽ ይህንን ቃላት ለማስተላለፍ ያበቃሽ መድኃኔዓለም ክብር ምስጋና ይገባው። የምር በጣም ደስ ብሎናል ሁላችንም። እንኳን ደስ አለሽ እህታችን። እግዚአብሔር ባለሽበት ሰላምሽን ያብዛው። እና ግን ያው ስታሽቃብጡ የነበራችሁ አሽቃባጮች እግዚአብሔር ይፍረድባችሁ። እውነት ኧረ እኛ እንዴት እንሆናለን? እኛም ነገ በምን ምን እንደሚደርስብን አናውቅም ማለት ነበረባችሁ። ሁላችንም የመዳም ሸቃሎች ነን። ማንም ሰው ደልቶት የሚኖር የለም። ጠቁራ ከስታ ተርባ አልቅሳ እንደዚህ የምትሆን እህታችን ናት።
ማንም ተመችቶት አይኖርም። ልባችን ሁላችንም የመዳምን ዕቃ እያንካካን ስንት ነገር ሆነን ነው አይደል የምንሰራው። እግዚአብሔር አምላክ እንኳንም ሰላም ሆንሽ፣ ባለሽበት ሰላም ያርግሽ እህቴ። የምር በጣም ደስ ብሎናል ሁላችንም፣ እንኳን በዚህ ደረጃ አየንሽ። አሁንም share አድርጉላት። እውነት ኢትዮጵያዎች ኑሩ። እውነት በጣም ነው ደስ የሚለው።
እና እህት ወንድሞቼ ሁላችሁም ስለተባበራችሁኝ፣ ሁላችሁ እዚህ ላይ እንድመጣ ድምፅ ስለሆናችሁኝ በጣም አመሰግናለሁ። አሁን እኔ ደህና ነኝ ማለት ድምፅ
ግን እኮ ገና ህጻናት መሰለኝ እናንተዬ፣ የኔ ቆንጆ። እኔማ ደጋግሜ ነው record ዷን ራሱ የምሰማው። እና እግዚአብሔር የተመሰገነ ይሁን። ፍትህ ለምስኪኖች፣ ፍትህ ለእንደዚህ ያሉት። እግዚአብሔር መጨረሻችንን ያሳምርልን። ሁላችንም ደህና ቦታ ነን ብለን እንትን ማለት የለብንም። እግዚአብሔር ከኛ ጋር ይሁን። ሰላም ሁኑ። Subscribe፣ like፣ share እያደረጋችሁ አበረታቱን። እውነት ሚዲያ ይኑር፣ ሚዲያ ይቆይ፣ ግን መልካም ነገር እንስራበት። ይሄ prank ነው ምንድን ነው እየተባለ በዚህ የዘዛ ሰበብ ነገሮች ወደኋላ ሊዘናጉ ይችላሉ ማለት ነው። እና ይሄን prank ምናምን የምትሉትን ነገሮች ተውት ማለት ነው። ባላችሁበት ሰላማችሁ ይብዛ። መልካም ቀን።